በሕይወቱ ግብ የሌለው ሰው ኮምፓስ የሌለው አውሮፕላን አብራሪን ይመስላል። እቅድ የሌለው ሰው የሆነ ቦታ መሄድ ፈልጎ መንገድ የጠፋበትን ሰው ይመስላል። አድማጮች፣ በዚህ ቪዲዮ ሶስት ለሕይወት ስኬት ወሳኝ የሆኑ ነገሮችን እናወራለን። አብራችሁ ይሁኑ። የመጀመሪያው ግብ መቅረጽ፣ የሁለተኛው እቅድ ማቀድ፣ የሶስተኛው ተግባር መውሰድ ወይም ወደ ተግባር መግባት። እያንዳንዳቸው እንመለከታለን። የመጀመሪያው ግብ መቅረጽ ነው። ግብ ማለት በነገራችን ላይ አንድ ሰው የአንድ ወር ግብ ቢቀርጽ በሚቀጥለው አንድ ወር መጨረሻው ላይ የት እንደሚደርስ ማወቅ ማለት ነው። መዳረሻ ማለት ነው። ግብ ማለት መዳረሻ። ለምሳሌ በሕይወት ዘርፎቹ በመንፈሳዊ፣ በጤና፣ በትምህርት፣ በግንኙነት፣ በቤተሰብ፣ በገቢ፣ በስራ፣ በእነዚህ በሰባቱ የህይወት ዘርፎች ወሳኝ የህይወት ዘርፎቹ የዛሬ ወር መዳረሻው የት እንደሆነ ማስቀመጥ ማለት ነው ግብ መቅረጽ ማለት። ስለዚህ ግብ የሌለው ሰው፣ በህይወቱ ግብ የሌለው ሰው ኮምፓስ የሌለው አውሮፕላን አብራሪን ይመስላል። አስቡት፣ አንድ የአውሮፕላን አብራሪ ኮምፓስ ባይኖረው መዳረሻውን የት እንደሆነ አያውቅም። ስለዚህ በደረሰበት ሁሉ ይሄዳል፣ መጨረሻው ውድቀት ይሆናል። እኛም ብዙዎቻችን እየኖርን ያለን በውጫዊ ሁኔታ እየተገፋን፣ ንፋስ በነፈሰበት የሚወስደን፣ ወጀብ ሁሉ የሚወስደን፣ ይህ የምንለው ያስቀመጥነው ፊት ለፊታችን የሚመራን አቅጣጫ የሚያደርስ የሚያሳየን መዳረሻ ስለሌለን ነው። ስለዚህ የመጀመሪያው ግብ መቅረጽ ጠቀሜታ በሕይወታችሁ organized እና የራሳችሁ መንገድ ያላችሁ፣ የምትሄዱበትን የምታውቁ፣ መዳረሻችሁን የወሰናችሁ ሰዎች ትሆናላችሁ። ስለዚህ አበበ በዚህ በኩል መጥቶ የእግር ኳስ እንጫወት ቢል፣ ከበደን በዚህ መጥቶ መጠጥ ቤት እንሂድ ቢል እና የመሳሰሉት ጥያቄዎች ቢቀርቡላችሁ የራሳችሁ መዳረሻ ስላላችሁ no የማለት እድል ይሰጣችኋል ማለት ነው። የመጀመሪያው ግብ የመቅረጽ ዋና ዓላማው organized የሆነ ወይም የተደራጀ ማንነትን ለመገንባት ነው። ትልቁ የግብ መቅረጽ ዓላማው ያን የምትሉትን ግብ መምታት ሳይሆን ያንን ግቡን የሚያሳካ የራሱ መንገድ ያለው፣ የራሱ አቋም ያለው፣ የራሱ የህይወት ፍልስፍናና ዘዬ ያለው ሰው ለመገንባት ነው። ይህንን ካልኩ፣ ስለ ግብ የመግቢያ ያክል ይህንን ካልኩ፣ ግብን ስለ መቅረጽ ስናወራ አንድ የተለመደ ቴክኒክ አለ። Currently updated የሆነ SMART goal ሲባል በጣም በተደጋጋሚ ሰምታችኋል በእርግጠኝነት። Currently ግን SMARTER ተብሎ updated ሆኗል። SMARTER goal so ምን ማለት ነው? SMARTER goal ማለት S stands for specific፣ ግልጽና ቁንጽል የሆነ ማለት ነው። የምትቀርጹት ግብ ግልጽና ቁንጽል የሆነ መሆን አለበት። M stands for measurable፣ የሚለካ የሚመዘን መሆን አለበት። A for achievable፣ ሊደረስበት የሚችል። እናንተ ዛሬ ካላችሁበት ተጨባጭ ሁኔታ ተነስታችሁ ለምሳሌ የወር ግብ ብትቀርጹ የዛሬ ወር ልትደርሱበት የምትችሉት መሆን አለበት። R stands for relevant፣ ለእናንተ ከእናንተ ህይወት ጋር፣ ከእናንተ የህይወት ፍልስፍና፣ ከእናንተ የህይወት ዘዬ ጋር፣ ከእናንተ ራዕይ ወይም ከእናንተ ህልም ጋር የሚሄድ መሆን አለበት። So relevant, R for relevant። T time bounded፣ T stands for time bounded፣ በጊዜ የተለካ። ለምሳሌ አሁን እያወራኋችሁ ያለው ስለ አንድ ወር ግብ ስለሆነ በጊዜ የተለካ የተገደበ መሆን አለበት። የአንድ ወር ግብ ከሆነ የአንድ ወር፣ የ3 ወር፣ የ6 ወር የ1 ዓመት፣ የ5 ዓመት፣ የ10 ዓመትም ሊሆን ይችላል። ስለዚህ whatever the duration በጊዜ የተገደበ መሆን አለበት። ይሄ SMART በሚለው በድሮ አሁን SMARTER ተብሏል ብያችኋለሁ። So E stands for evaluation። ያ የቀረጻችሁት ግብ evaluate የሚደረግበት፣ የሚገመገምበት፣ እንዴት እየሄደ እንደሆነ፣ ጥሩ እየሄደ ነው፣ ወደኋላ ቀርቷል፣ ወደፊት በጣም እየሄደ ነው የሚለውን የምትገመግሙበት regular ወይም መደበኛ የሆነ ጊዜና ቦታ ያስፈልጋችኋል ማለት ነው። Evaluate የምታደርጉበት። So SMARTER በሚለው መሰረት E stands for evaluation። የመጨረሻዋና R stands for reward። Reward which means ግቡን ለማሳካት በምትሄዱበት መንገድ achieve የምታደርጓቸውን፣ satisfy የምታደርጓቸውን ትንንሽም ቢሆኑ milestone ኦች achieve ስታደርጉ ለራሳችሁ መሸለም ማለት ነው። ራሳችሁን መሸለም፣ ለምሳሌ ራት ወጥቶ ደነኛ የምትሉት አቅማችሁ የሚፈቅደው ምግብ ቤት ወይም ሆቴል መጋበዝ፣ ወይም ለራሳችሁ walk መጋበዝ፣ የ10 ደቂቃ፣ የ20 ደቂቃ፣ የ30 ደቂቃ walk ለራሳችሁ መሸለም፣ ወይም የሆነ ሽርሽር ቦታ whatever እናንተ የህይወት ደረጃችሁ በሚፈቅደው መሰረት ራሳችሁን መሸለም። ይህ ራሳችሁን የመሸለም ዓላማ ራሳችሁን ለቀጣይ ዙር task motivate ለማድረግ ወይም ለማነቃቃት ነው። ለማነቃቃት። አለበለዚያ ሁሌ ግባችሁን ለማሳካት ሁሌ ስራ ላይ ሁሌ በተግባር የምትጠመዱ ከሆነ ህይወት ትርጉም ያጣባችኋል። ትሰላቻላችሁ። አእምሯችሁ ከስራ በመወጠሩ የተነሳ self sabotage ሊያረጋችሁ ሁሉ ይችላል ማለት ነው። ስለዚህ reward ያስፈልጋል። So የምትቀርጹት ግብ እነዚህን ሰባት ነገሮች የሚያሟላ መሆን አለበት። Specific፣ measurable፣ achievable፣ relevant፣ time bounded፣ evaluation and reward። በዚህ መሰረት ግባችሁን ከቀረጻችሁ በኋላ ልብ በሉ፣ የግብ መቅረጽ ትልቁ ዓላማ የቀረጻችሁትን ግብ ከማሳካት ባሻገር ግቡን የሚያሳካ የራሱ የህይወት ፍልስፍና፣ የራሱ የህይወት መርህ፣ ዘዬ ያለው organized የሆነን ሰው መፍጠር መገንባት ነውና ምናልባት በግባችሁ መስተጨረሻ ግባችሁን achieve ባታደርጉ እንኳን ያንን ግቡን የሚከተል ሰው መፍጠር እየፈጠራችሁ እንደሆነ ልብ ልትሉ ይገባል። ስለዚህ disappoint መሆን አያስፈልግም ለማለት ነው። የሁለተኛው አንድ ሰው በህይወቱ ስኬታማ ለመሆን ወሳኝ ብዬ ያስኩላችሁ እቅድ ማቀድ ነው። ከላይ እንደተገለጸው እቅድ ግብ ቀርጾ እቅድ የሌለው ሰው የሆነ ቦታ መሄድ ፈልጎ መንገድ የጠፋበትን ሰው ይመስላል። አስቡት፣ አንድ ሰው አዲስ አበባ መሄድ ይፈልጋል፣ ነገር ግን መንገዱን አያውቀው። ስለዚህ የትም መሄድ አይችልም ማለት ነው። እናንተም ግባችሁን እናንተና እኔ ግባችንን ቀርጸን ግባችንን እንዴት እንደምንሄድ፣ ግባችን እንዴት እንደምንደርስ፣ ግብ ማለት መዳረሻ ነው ብለናልና ከዛ መዳረሻችን እንዴት እንደምንሄድ መንገዱን ካላስቀመጥነው ትርጉም አልባ ነው ማለት ነው። ስለዚህ እቅድ ማውጣት ማለት እዛ መዳረሻችን ወይም ግባችን ላይ የምንሄድበትን መንገድ መዘርጋት፣ መሰላል ወይም መንገድ መዘርጋት ማለት ነው። ስለዚህ እቅድ ስታቅዱ አንድ በደንብ ከግምት ልታስገቡት የሚገባው ነገር በእያንዳንዷ ቅጽበት፣ በእያንዳንዷ ዕለት፣ በእያንዳንዷ ሳምንት ምን ተግባር በማን፣ መቼ፣ የት፣ እነዚህን አራት ጥያቄዎች ምን ተግባር፣ መቼ፣ በማን፣ የት መወሰድ እንዳለበት ቁልጭ ብሎ በማያሻማ መልኩ መቀመጥ አለበት። ስለዚህ ማንም ሰው እናንተ እቅዱን ያወጣችሁት ብቻ ሳይሆን የሆነ ለእቅዱ እንግዳ የሆነ ሰው መጥቶ ያንን ተከትለህ ወደዚህ መዳረሻ ሂድ ቢባል ሊደግመው በሚችል መልኩ ወይም ሊከተለው በሚችል መልኩ ግልጽ ብሎ በእያንዳንዱ ቅጽበት፣ በእያንዳንዱ ቀን፣ በእያንዳንዱ ሳምንት የሚደረገው ምን፣ መቼ፣ በማን፣ የት ቁጭ መደረግ የሚሉት ጥያቄዎች ግልጽ ሆነው ቁጭ መደረግ አለበት ማለት ነው። So እቅዳችሁን አሁን ባልኩት መሰረት ካስቀመጣችሁ ከ50% በላይ መዳረሻችሁ ላይ ለመድረሳችሁ ዋስትና ይሰጣችኋል ማለት ነው። የመጨረሻውና ሶስተኛው ዛሬ ያስኩላችሁ ተግባር ወደ ተግባር መግባት ነው። እንግዲህ ግባችሁን ቀርጻችኋል። SMARTER የሆነ ግባችሁን ቀርጻችኋል። መቼ፣ የት፣ በማን እና ምን የሚለውን ጥያቄ የሚመልስ በእያንዳንዱ ቅጽበት፣ በእያንዳንዱ ቀንና በእያንዳንዱ ሳምንት ምን መደረግ እንዳለበት የሚያሳይ ግልጽ የሆነ መንገድ ዘርግታችኋል ወይም እቅድ አውጥታችኋል። እነዚህ ሁሉ አድርጋችሁ ወደ ተግባር ካልገባችሁ አጭዶ እንደመበተን ነው፣ ትርጉም አልባ ማለት ነው። ስለዚህ የሶስተኛው ወዲያውኑ አእምሯችሁ ምንም ይበላችሁ ምን regardless ወደ ተግባር መግባት አለባችሁ። ልብ በሉ። ምናልባት ወደ ተግባር ስትገቡ mood ኣችሁ ላይመጣ ይችላል። መሰላቸት ሊኖር ይችላል። ላይመቻችሁ ይችላል። Whatever it is፣ ምንም ይሁን ምን ያለምንም ቅድመ ሁኔታ ወደ ተግባር መግባት ዋናው እና ወሳኙ ነገር ነው። ሲጀመር አንድ ግብ ቀርጻችሁ እቅድ አቅዳችሁ ወደ ተግባር ስትገቡ የመጀመሪያዎቹ ጥቂት ቀናት ከገፋም ሳምንታት እጅግ በጣም ይከብዳችኋል። ለምን? በተለይ ጀማሪ ከሆናችሁ። ለምን? በእንደዛ አይነት በተደራጀ መልኩ ሄዳችሁ ኖራችሁ ስለማታውቁ ማለት ነው። ስለዚህ በስኬታማና ስኬታማ ባልሆኑ ሰዎች መካከል ያለው ትልቁ ልዩነት እዚህ ላይ ነው። ስኬታማ ሰዎች ግብ ይቀርጻሉ፣ እቅድ ያቅዳሉ፣ እዛ ግብ ላይ የሚደርሱበትን and then ምንም ይሁን ምን ያለ ቅድመ ሁኔታ ወደ ተግባር ይገባሉ። ወደ ተግባር ሲገቡም የሚገጥማቸውን መሰላቸት፣ መድከም ተቋቁመው እስከ መጨረሻው ልማድ ያንን የዘረጉትን መንገድ ወይም እቅዳቸውን ልማድ ወይም አውቶማቲክ እስከሚያደርጉት ድረስ ይዘልቃሉ ማለት ነው። እኔና እናንተ ግን ግብ ቀርጸናል፣ የሚገራርም እቅድ አውጥተናል። ወደ ተግባር ሲመጣ ግን ምናልባትም ወይ ተግባር ላይ ወደ ተግባር አልገባንም፣ እየቀጠርን ነው። አሊያም ከገባን ደግሞ የመጀመሪያዎቹ ጥቂት ቀናት እንደጀመርነው ተሰላችተን አቁመናል። ነገር ግን እስከ መጨረሻው እየደበረንም እያስጠላንም ቢሆን ያ ያቀድነው እቅድ ወደ ውስጣችን ልማድ ሆኖ ራሱ እስከሚመራን ድረስ መቀጠል አለብን ማለት ነው። እንግዲህ አድማጮቼ በእርግጠኝነት ዛሬ ያወራናቸውን ሕይወታችሁን ስኬታማ ለማድረግ ግብ መቅረጽ፣ እቅድ ማቀድና ወደ ተግባር መግባት ዛሬውኑ በደንብ አስባችሁባቸው ወደ ተግባር መግባት ከቻላችሁ በእርግጠኝነት ሕይወታችሁ አሁን ካለበት በሆነ ደረጃ እንደሚሻሻል አልጠራጠርም። ተግባራዊ መረጃም እንዳገኛችሁ አልጠራጠርም። በስተመጨረሻ ቻናሉን subscribe በማድረግ ቤተሰብ ሁኑ። ሌላ ፕሮግራም እስክለቅ ይደርሳችኋል። ቪዲዮውንም like እና share አድርጉ። እንደተለ